የሌላ ቤተሰቦችም አሁን ላይ ድምጻቸው ጠፍተዋል። ምንም አይነት መረጃ እንዳይሰጡ ታግተዋል። Even እንኳን ስልክ ሲደወልላቸው ስልክ አያነሱም።
የሌይላ ጉዳይ እንግዲህ ሁሉም አሳስቦታል። በዛ በጭንቀት ጊዜ ሁሉም አይዞሽ አለው ከጎኗ ነኝ ብሎ ገንዘብ በሚሰበሰብበት ሰዓት ሁሉም ኢትዮጵያዊ ረድቷል። ዛሬ ላይ ደግሞ ያን የረዳው ሰው መልስ ይፈልጋል። ከምን ደረሰ፣ የት ናት፣ መቼ ነው የምትወጣው፣ ምን አዲስ ነገር አለ እየተባለ ሁሉም ሰው ጥያቄ አድሮበታል። ግን እዚህ ደረጃ ናት፣ እዚህ ተወጣለች፣ እዚህም ልወጣ አይችልም ብሎ አንዱ ሰው መልስ የሚሰጥ የለም። በሌላ ጉዳይ አላህ ሱብሃነሁ ወተዓላ እንግዲህ እሷ ጋር ይሁን። በጣም ያሳዝናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትተረፍ ይበል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ሌይላ ኑር ሰቦ ሁላችንም የምናውቃት እንግዲህ ሳውዲ አረቢያ ከታሰረ ብዙ አመትን ያስቆጠረ ልጅ እንግዲህ 60 ሚሊዮን ከተከፈለ ትወጣለች ተብሎ እንግዲህ ቀን ሌት ቀን ከሌት ቀን ከሌት እያለ ብዙ ሰው እንግዲህ ገንዘብ ሲያሰባስብላት ያንም 60 ሚሊየን ገንዘብ እንግዲህ ሞልቶ እንዳይሞላ የለም ሞልቶላት እንግዲህ ዛሬ ትወጣለች፣ ከ2 ወር በኋላ ትወጣለች ነበር መጀመሪያ የተባለው። ሁሉም ሰው የረዳው ሰው ሁሉም መልስ ይጠብቃል። ከምን ደረሰ፣ የት ናት፣ ወዴት ናት፣ እንዴት ነው በቃ ስለ እሷ ስለ ሌይላ የማይጠይቅ ሰው የለም። ምክንያቱም በዛ በጭንቅ ጊዜ ሁሉም አብሮ አልቅሷል። እናትና አባቷ እንደዛ ሲያነቡ ልጃችንን አትርፉልን እባካችሁ አይተናት እንኳ በቃ እያሉ እንደዛ ደካማ እናትና አባቷ ሲያነቡ እንባቸውን ሁሉም ኢትዮጵያውያን አብሮ አልቅሷል፣ አብሮ አዝኗል፣ አብሮ ተጨንቋል። ገንዘብም እንግዲህ ረድቷል። ግን ያነ ሁሉ ህዝብ ሲጨነቅ የነበረው ሲረዳ የነበረው ዛሬ ላይ መልስ የሚሰጠው ሰው ይፈልጋል። ግን መልስ የሚሰጥ ሰው እስካሁን ድረስ ምንም የለም። በሌላ ጉዳይ እንግዲህ ሁሉም በየሚዲያው እንዴት ደረሰ እየተባለ ይጠየቃል። ግን የሚመልስ ሰው ጠፍቷል ማለት ነው። እሺን የምለው ስለ ሌይላ የነበሩ ኮሚቴዎች እንግዲህ ሳዑዲ አረቢያ ላይ በእሷ ጉዳይ የሚከራከሩ ስለዚህ ጉዳይ ኮሚቴዎች ተዋቅረዋል ተብሏል። ለምንድን ነው ኮሚቴዎች ይህን ነገር የማይከታተሉት? በ2 ወር ትወጣለች ተብሎ እንግዲህ ይሄው ስንት ወደ አመት እየመጣት ነው። ብሩ ከተሰበሰበ እንኳ በጣም ቆየ። እንግዲህ ዛሬም ፋሲካ ዩቱብ እንደተናገረችው ቤተሰቦቿ ስልክ ሲደወልላቸው ራሱ እንዳታነሱ፣ ምንም አይነት መረጃ እንዳትናገሩ ተብለው ታግተው እነሱም ስልክ ሲደወልላቸው ምላሽ አይመልሱም። ምንም ነገር ስለሷ ማውራትም መናገርም አይችሉም። እነሱም እንደናንተ ሚዲያ ላይ እንግዲህ እንዴት ደረሰ ብላችሁም እንደምትጠይቁት ናቸው። እነሱም ምንም የሚያውቁት ነገር የለም ብላ ነው እንግዲህ ፋሲካ ቲዩብ የተናገረችው። በጣም ያሳዝናል ሀቂቀተል በዚህ ጉዳይ ላይ እንደዛ ቀን ከሌት ሁሉም ሰው ሲረባረብ እንዳልነበረ ዛሬ ላይ ግን ስለሷ መረጃ ምንም የማይናገር ምንም የሚል ጸጥ ረጭ ብሏል። በየሚዲያው ብዙ ሰው ጠያቂ ቢሆንም ግን መላሽ ሰው ስላጣ ህዝቡም በጣም ጨንቆት ስለሷ ጉዳይ እንግዲህ ማን ነው መልስ የሚሰጠን እያለ ሁሉም ሰው በጭንቀት ላይ ነው ያለው ማለት ነው። ሀቂቀተል በጣም ያሳዝናል። ኮሚቴ የተባላችሁት የተዋቀራችሁት ኮሚቴ ለምንድን ነው ስለዚህ ጉዳይ የማትናገሩት? ቢያንስ ለህዝቡ ያን ህዝብ በዛ በጭንቅ ጊዜ ገንዘብ አሰባስቡ ላላችሁት ሰው ዛሬ ላይ ደግሞ መልስ ሲፈልግ እናንተ ምላሽ የማትሰጡት ለምንድን ነው? ልጅቱ ከምን ደረጃ እንደደረሰችስ ለምንድን ነው የማትናገሩት? በጣም ያሳዝናል። እንግዲህ አላህ እህታችንንም ካለችበት ሙሲባ አላህ ያውጣት። በጣም ታሳዝናለች። በጣም ከምንም በላይ እንግዲህ ስንት አመት ሙሉ እስር ቤት መቀመጥ አብሶ ሴት ልጅ ሴት ልጅ ስንሆን እድሜያችን ይሄዳል። ይችል እንግዲህ ዘሯን መተካት ህይወቷን መኖር አለባት። እንግዲህ ይህን ሁሉ ጊዜ ታስራ ነው ያለችው። ቤተሰቦቿም እንግዲህ በየሚዲያው በጣም ሲያለቅሱ ሲጨነቁ ነበረ። ያለው ነገር በጣም ሀቂቀተል ያሳዝናል። ግን አላህ ነው ደራሹ፣ አላህ ይድረስላት ብቻ፣ አላህ ኸይሩን ነገር ይሻላት። እኔ ግን በጣም እየገረመኝ ያለው አሁንም ቢሆን አንደኛ ኮሚቴዎቹ ለምንድን ነው ሂደው የማይከታተሉት? ሂደው ስለ እሷ ነገር እንደዚህ ደርሳለች እንደዚህ ደርሳለች ብለው ያለውን ነገር የማያወሩት ለምንድን ነው? ሁለተኛ ደግሞ ሚዲያ ላይ እንግዲህ የዛ ሰዓት የሟች ቤተሰብ ቪዲዮ እንግዲህ ትንሽ ቀንጨብ አድርገው ለቀው ነበረ። ያን እንግዲህ ምን ይሁን ምን ይሁን ሰው ምንም ሊገባው አልቻለም ነበር በዛ ሰዓትም። ግን ሆነም ቀረም አሁን ላይ እናንተ ለምንድን ነው ገንዘቡ አይሞላም እንኳ እየተባለ ያነ 6 ሚሊየን እንግዲህ ሪያል ማለት በጣም ከባድ ብር ነው እና አይሞላም እየተባለ እንግዲህ ሞልቶላት፣ ግን ለመውጣት ምንድን ነው ያገታት? ምንድን ነው ያቃታት ለመውጣት? ብሩ ከተከፈለላት ለምንድን ነው የማትወጣበት? በጣም ያለው ነገር ብቻ ውስብስብ ያለ ነገር ነው። አላህ እንደው ብቻ አላህ ነው ሁሉ ነገር አስተካካዩ። አላህ ያስተካክልላት። ሁላችንም በየሚዲያው ስለሷ በቲክቶክም በዩቱብም በፌስቡክም ስለሷ አጀንዳ መሆን አለበት። አንድ ሰሞን አጀንዳ ሁላችንም አጀንዳ ካደረግነው እንግዲህ የሆነ መፍትሄ ይገኛል ብዬ አስባለሁኝ። እስኪ ሁላችንም ድምጽ ልንሆናት ይገባናል። ምክንያቱም በጣም ጸጥ ረጭ ብሏልና ሁላችንም በየሚዲያው ስለ እሷ ፍትህ ምን ደረሰ እያልን ማውራት አለብን። ያለውን ነገር እንግዲህ ደግሞ እንደ አዲስ ተነስቶ ያለውን ነገር እንድናውቅ በጣም ታሳዝናለች። ወላሂ ሴት ልጅ እኔ አላቅም። ይሄን ሁሉ አመት ብቻ አላህ ነገሮችን ያስተካክልላት እላችኋለሁ ውዶቼ። እና ሁላችሁም ፍትህ በሉ ስለ